ርክ አክሊለ ዓመት።
ጌራራ ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች እንዴት ናችሁ? እኔ ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላክ እግዚአብሔር የተመሰገነ ይሁን። ዛሬ ወቅቱን የጠበቀ ሁላችሁንም ሊያስተምር ይችላል ብዬ ያሰብኩትን አሪፍ ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። የገና ዛፍ ጉድና ትክክለኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ። የገና ዛፍ ከየት መጣ? ከእጽዋት ሁሉ የጽድ ዛፍ ብቻስ ለምን ሆነ? ገና ወይም የልደት በዓል እየደረሰ ነው። ያው ሁሌም አውደ ዓመት ሲመጣ እንደሚደረገው ቀኑን በደስታ አክብሮ ለማሳለፍና ለማድመቅ ማህበረሰቡ እንደየአቅሙ ዝግጅቱን እያደረገ ይገኛል። ለዘመን መለወጫ አደይ አበባ ከየሜዳው ቀጥፈን እንደምናዘጋጀው ለጥምቀት አዲስ ለብሰን ሽመልመሌ በትር እንደምንይዘው ሁሉ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ሲከበርም በዓሉ መቃረቡን ከሚያስታውሰን የገና ጨዋታና የስጦታ ልውውጥ ባሻገር አሁን አሁን የበዓሉ አንድ አካል እንደሆነ ተደርጎ የሚቆጠር ነገር መጥቷል። እርሱም የገና ዛፍ ነው። ይህን የገና ዛፍ አብዛኞቻችን ዝም ብለን ከማድረግ ባለፈ መቼቱ የት እንደሆነ ምን አይነት ምስጢር እንዳለው የምናውቅ አይመስለኝም። ነገር ግን የቤተ ክርስቲያን ታሪክ ወደ ኋላ መለስ ብለን ስናይ ምንጩ ከወዴት እንደሆነ ይነግረናል። የመጀመሪያዎቹ ክርስቲያኖችና ሐዋርያት በነበሩበት ዘመን ራሳቸውን የእውቀት ባለቤት አድርገው የሚቆጥሩ በክርስትናም ላይ የመጀመሪያውን የምንፍቅና ትምህርት ማንሳት የጀመሩ ግኖስቲክ የሚባሉ ሐሳውያን ነበሩ። የስማቸውም ትርጉም በግሪክ ቋንቋ ጠቢባን ወይም ደግሞ አዋቂዎች ማለት ነው። መሪያቸው ስምዖን መሰሪ የሚባል በመጽሐፍ ቅዱስ ውስጥ ሐዋርያትን የመንፈስ ቅዱስን ጸጋ በገንዘብ እንዲሸጡለት ጠይቋቸው የነበረ ደፋር ሰው ነው። ታዲያ እነዚህ እርሱ የሚመራቸውና ራሳቸውን ጥበበኞች ብለው የሚጠሩ መናፍቃን ከፍልስፍና ሃይማኖታቸው ብዙ አስተምሮዎች መካከል ዋነኛው ሁለት አምላኮች አሉ ብለው የሚያምኑት ነገር አንዱ ሲሆን እነዚህ አማልክት አንዱ ክፉ አንደኛው ደግሞ ደግ ናቸው ብለውም ያስባሉ። በዚህም መሰረት መልካም የሆኑና ጥሩ ናቸው ብሎ የሚያስቧቸውን ነገሮች ሁሉ ለምሳሌም ከጾታ መርጠው ወንድን፣ ከወቅት ደግሞ በጋን፣ ፀሐይን፣ ንፋስን፣ ሰማይን፣ ገነትን ደጉ አምላክ ፈጠራቸው። ክፉ አምላክ ደግሞ የላይኞቹ ተቃራኒ የሆኑትን ክረምትን፣ ሴትን፣ ስጋን፣ ምድርን፣ ሲኦልንና በአጠቃላይ መጥፎ ናቸው ብሎ የሚያስቧቸውን ነገሮች ሁሉ የፈጠረው እርሱ ነው ብሎ ያምናሉ። በዚህም አስተምሯቸው ለደጉ አምላካቸው ተገዢዎች በማድረግ ክፉ አምላክ ፈጥሯቸዋል ከሚሏቸው ነገሮች ይጠነቀቃሉ። ለምሳሌ ሴት ልጅን የፈጠራት ክፉ አምላክ ነው ስለሚሉ በእምነታቸው ጋብቻን አይፈቅዱም። ሌላው ቀርቶ አምላካቸው ራሱ ባልፈጠራቸው ወቅቶች ሰዓት በሌላ አካላት ላይ አድሮ ጊዜውን እንደሚያሳልፍ ያስተምራሉ። የጽድ ዛፍን ለዛሬ መሸብረቁ ያበቁትም በዚሁ ምክንያት ነው። እንደነርሱ አስተምሮ በጋን የፈጠረው ደጉ አምላክ ከባዱን የክረምት ወቅት የዝናቡን ጊዜ የሚያሳልፈው በጽድ ዛፍ ላይ ሰፍሮ ስለሚያድር ነው ብለው ያምናሉ። ለዚህም ደግሞ ማስረጃ አድርገው የሚያቀርቡት ጽድ በክረምትም በበጋም ወቅት ያለመድረቁንና ቅጠሉም ያለመርገፉን ምስጢር ነው። እንግዲህ ይህን የፍልስፍናቸውን ይዘው ክረምታቸው ተገባዶ መውጫው በሚቃረብበት ጊዜ የጽድ ዛፍ ላይ የተለያዩ ጌጣጌጦችን አድርገው በማስዋብ ለደጉ አምላካቸው አምልኮን ያቀርባሉ። ይህ የግኖስቲኮች የአምልኮ ስርዓት ከጊዜ በኋላ ልማድ ሆኖ ምዕራባውያንና አውሮፓውያንን የጌታን ልደት ዘመን መለወጫቸውን በዓል በማክበራቸው ከሳምንት በፊት ጀምረው የጽድ ዛፍን በማስጌጥ መብራቶችን በማንጠልጠል ከበፊቱ ስርዓት በበለጠና ባማረ ሁኔታ ያጠናክሩታል። ከእጽዋት ሁሉ ተመርጦ ጽድ የመሆኑ ታሪክ አመጣጥም ከላይ እንዳየነው ይመስላል። ወደ ሀገራችን ነባራዊ ሁኔታ ስንመጣ ደግሞ በየመኖሪያ ቤቱ፣ በገበያ ማዕከላትና በመዝናኛ ቦታዎች በእውቀት ማነስ ምክንያት በፊት ዛፍ እየተቆረጠ አሁን ደግሞ ተመስሎ በተሰራው የፕላስቲክ ዛፍ ኦርቶዶክሳዊ ምስጢር፣ ኢትዮጵያዊ ባህልና ትውፊት የሌለውን ይህን የመናፍቅ ስርዓት ስንፈጽመው ኖረናል፣ እየኖርንም ነው። ቤተ ክርስቲያናችን ጌታችን በበረት እንደተወለደ፣ በግርግም እንደተኛ፣ በጨርቅ ተጠቅልሎ በከብቶች ትንፋሽ ሙቀት እንዳገኘ፣ ቦታው በብርሃን ተሞልቶ መላእክት ከሰዎች ጋር በአንድነት እንደዘመሩ እንጂ በጊዜው ከጽድ ዛፍ ጋር የሚያያዝ ታሪክ እንደተፈጸመ አታስተምርም። እርግጥ ነው የገና ዛፍ ቤት ሊያደምቅ ሲያዩትም ሊያምር ይችላል። ነገር ግን እኛ እንደ ምዕራባውያኑ ስናደርግ ባለማወቅም ቢሆን የግኖስቲኮችን የቆየ የአምልኮ ስርዓት ቀጣይነት እንዲኖረው እንዳይጠፋ እናደርጋለን እንጂ የጌታን ልደት የሚያወሳ አንዳች ነገር አንፈጽምበትም። ስለዚህ አለማወቅ ከተጠያቂነት ስለማያድን ከዘልማድ የሌላ እምነት ስርዓት ስንፈጽም ቆይተን በኋላ ስንጠየቅ እንዳናፍር እንዲሁም ደግሞ እንዳንሸማቀቅ በጌታችን የልደት ቀን ይህንን ነገር ከማድረግ መቆጠብ ይኖርብናል። በዛውም ማንኛውንም ነገር ስናደርግ ለምን እንደሆነ ምክንያቱ ቅድሚያ ማወቅ እንዳለብን ከዚህ እንረዳለን። በበዓሉ ወቅትም ቤታችንን ማድመቅ ከፈለግን ምስጢር ያለውን ሃይማኖታዊ ይዘቱን ሳይለቅ ባገኘናት ነገር የበረት ግርግም ሰርተን የስነ ልደቱን ስዕል ከመካከል በማስቀመጥ የሚበራውን ማድመቂያ በመለኮታዊ ብርሃን መስለን ባማረ መልኩ የራሳችንን የሆነ ትርጉም ያለው ልዩ ነገር አዘጋጅተን ብርሃነ ልደቱን እያሰብን ማክበር እንችላለን። ይህን እንድናደርግ አምላካችን ይርዳን። ለሁላችንም መልካም በዓል። ሌሎች ይህንን ያውቁ ዘንድ like፣ share ያድርጉት። አምላካችን መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ልደቱ በጤና ያድርሰን። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።